ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላውቅም፣ ዑለማ ፊት ቁጭ ብሎ ማውራት ይከብዳል። የሆነ ሆኖ መልእክት ማስተላለፍ ስለሆነ ዓላማችን መጀመሪያ የመጣንበትን እነግራችሁና አጠር ያለ የ10 ደቂቃ ወይም የ5 ደቂቃ ቆይታ ነው የምናደርገው። መጀመሪያ ራሳችንን ነው የምናስተዋውቀው፣ ከዛ የመጣንበትን ዓላማ፣ ከዛ የመጨረሻ መደምደሚያ አድርገን ነው የምንለያየው። ያው እዚህ ያለው ኢማም፣ ዱዓቶች፣ መሻይኾች፣ ተመራጮችም ጭምር ነው ያላችሁ ስለሆነ የመጣነው ከፌዴራል የ2017 የእስልምና ጉዳዮች ምርጫ አስፈጻሚ ቦርድ ነው። እኔ አብዱልዓዚዝ እብራሂም እባላለሁ። ኡስታዝ አብዱልዋሲዕ ከጎኔ ያሉት፣ ሙሐመድ ጠይብ እንዲሁም ዶክተር ጀማል ከምርጫ ቦርድ ነው። እኔ ሰብሳቢ ነኝ። ኡስታዝ አብዱልዋሲዕ ምክትል ሰብሳቢ ናቸው። ሙሐመድ ጠይብ የቦርዱ ጸሐፊ ናቸው። ዶክተር ጀማል አባል ናቸው። ይሄን ካልን ይበቃል። ኢማሞችና ኡስታዞች ሁሌም ኢማም ናቸው። ተመራጮችም አትደንግጡ። ስለዚህ ይህ የመጣንበት ሁለት ዓላማ ይዘን ነው። አንደኛ ምርጫ ምንድን ነው የሚለውን ነገር ለኡስታዝ አብዱልዋሲዕ ተዋለው። ምርጫ ለምን አስፈለገ፣ ምርጫ ምንድን ነው የሚለውን ነገር ነው። እኔ ማተኮር የምንፈልገው ሶስት ነገር ምንድን ነው የምንሰራው የሚለውን ነገር ነው። አንደኛ ይህ አሁን ያለው መጅሊስ የአደራ መጅሊስ ነው። ከ3 ዓመት በፊት ይህን አሁን ለማስፈጸም የቆምነውን አደራ ተቀብሎ ኡማውን እየመራ ለ3 ዓመት ያህል ምርጫን እንዲያዘጋጅ አደራ ተቀብሎ ስራ የጀመረ መጅሊስ ነው። በመጅሊሱ ሶስተኛ ዓመት አንደኛ አስቸኳይ ጉባኤ ጥር 24 ይህ ኮሚቴ ተቋቁሟል። ኮሚቴው በመጀመሪያ ከሚሰራቸው ስራዎች ራሱን ማደራጀት፣ ቀጥሎ ለራሱም በቂ ልምድ ማግኘት፣ የሚቀጥለው የክልሎችን የምርጫ አስፈጻሚ አካላትን ማዋቀር፣ ከዚያ በኋላ ደረጃውን ጠብቆ ለክልሎች፣ ቀጥሎም ለክፍለ ከተማ ወይም ለዞኖች፣ ለወረዳ፣ ለቀበሌና ለመስጂዶች አስመራጭ አካል መምረጥ ነው። ከዚያ በመቀጠል ይህንን የማደራጀት ስራ ከጨረሰ በኋላ የስልጠና ስራ ሁለተኛ ስራው ነው። እነዚህ የተመረጡ አካላቶች ምርጫን እንዴት እንደሚያከናውኑ፣ ምርጫ ምን እንደሆነ፣ ለኡማ ያለውን ጥቅም፣ አፈጻጸሙን ስልጠና የምንሰጥበት ይሆናል። ሶስተኛው ምዕራፍ ምርጫውን ማስመረጥ ይሆናል። እነዚህን ሶስቱን ምርጫ ሂደቶች ካከናወነ በኋላ ስራውን የሚያጠናቅቅ ይሆናል። እዚህ ላይ ትልቁ ከኡማው የሚጠበቀው በተለይም አዲስ አበባ የኢትዮጵያ ሞዴል የሆነች አዲስ አበባ በመስዋዕት መክፈል ላይ የመጀመሪያውን ድርሻ የምትይዝ፣ ሁሉን የኢትዮጵያ ማህበረሰብ ወክላ ለሚመጣው መልስ የምትሰጥ፣ ለሚጠየቅ የመጀመሪያ ጠያቂ የምትሆን ከተማ ናት። ይህ ኡማ የዚህን የምርጫ ግንዛቤ ኖሮት ትኩረቱም ብቃቱም ከሰጠው ይህንን ምርጫ ከግብ ሊያደርስ ይችላል። በዚህ ምርጫ ውስጥ ሁለት ነገሮች ትልልቅ ግብአቶች ናቸው። አንደኛው ለምርጫ የምናደርገው ምዝገባ። ለምርጫ የምናደርገው ምዝገባ ለምርጫ አገልግሎት ብቻ አይደለም የምንጠቀምበት፣ ሌሎችንም አገልግሎቶች ከምዝገባው ስለምናገኝ ስንት ኢማሞች እንዳሉን በተለይም በዚህ በአዲስ አበባ ከተማ ጥሩ አደረጃጀት ስላላችሁ ሊታወቁ ይችላሉ። ስንት መስጂዶች እንዳለን ልታውቁ ትችላላችሁ። ሌሎች አካባቢ ላይ ዳታዎቹም የተደራጁ አይደለም። ስለዚህ ምዝገባ አንደኛው ነው። ምዝገባ ላይ ማንም ሙስሊም የሆነ ይህ የተለፋበት ጉዳይ ከግብ እንዲደርስ ይሄ የፖለቲካ ምርጫ አይደለም፣ ይሄ የወገን ምርጫ አይደለም። ማንም ሙስሊም ነኝ የሚል መመዝገብ ነው። ተመዝግበን ያለንን ቁጥር ስናውቅ፣ ተመዝግበን ብዛታችንን ስናውቅ፣ ተመዝግበን አሰፋፈራችንን ስናውቅ ምርጫውንም እናከናውናለን። ሌሎችንም ግብአቶች ስለምናገኝ ትልቁ የተጣለብን አደራን ለእናንተ አድርሰናል ማለት ነው። እናንተ ደግሞ በተረዳችሁን መሰረት ወንድሞች የሚጨምራሉ። በምዝገባ ላይ ከምንም በላይ ለምዝገባ ትኩረት እንድትሰጡ ነው። ሁለተኛ ነፃና ፍትሃዊ የሆነ ምርጫ ነው። ይሄ የዲን ምርጫ ነው። ሁላችሁም ስትመርጡ ሰፈርን፣ ቀበሌን፣ መንደርን፣ ጎሳን፣ ብሔርን ማየት አይደለም። إنه الإسلام ይህንን ከአድማስ ባሻገር ከምስራቅ ከምዕራብ አሰባስቦ ወንድም አድርጎን ኡማ ሆነን ይህ ያማረብንን ትልቅ ግርማ ሞገስ ያጎናጸፈንን እስላም ለአንድ ቦታ ለማድረስ የምናደርግ ስለሆነ ያን አይነት ምርጫ ነው የምናስበው። ፈለግ አለን፣ ሰሃባዎችን ነው የምንከተለው። ስለዚህ ያን አማና ተቀብለን የምንመርጠው ሰው የኔ ግብአት ነው፣ በኔ እጅ፣ በኔ ጣት፣ በኔ ካርድ እስላም ካለበት አንድ ቦታ ይሄዳል በሚል ንያ አጅሩን በማሰብ አደራን በማስተላለፍ የምናስቀምጣቸው አመራሮች ከኔ ላይ አደራን ተቀብለው አንድ ቦታ ያደርሳሉ ብለን የምናስብ ስለሆነ በዚያ መሰረት ማሰብ ነው። ሁለተኛው ምርጫ ነው። የመጨረሻው ስርዓት፣ ሰላም፣ ፍቅር፣ አቃፊነት፣ አንድነት ነው። የሚለያየንን ምርጫ አይደለም የምንፈልገው፣ የሚበትነንም አይደለም። በሰላም የተቀበልነውን በኮብልስቶን ውርወራ መውረድም አያስፈልግም። አዛን እንዳበቃ ሰውየው ሙአዚኑ ለኢማሙ እንደሚያስረክብ እንዳለቀ ለዛኛው ማስተላለፍ ነው። ሊጣፍጥ ይችላል፣ ስልጣን ነው። በቆየው ሊያስብል ይችላል። አዎ፣ ግን ካንተ የሚበልጥ ሰው ሊኖር ስለሚችል ለምንድን ነው ዲኑን በእጅህ ይዘህ ታጉሮ በአንተ ልክ ብቻ የሚቀመረው? ከአንተ የሚበልጥ ትውልድ አለ። ስጠው፣ ያሻግር፣ ንገረው፣ ያስተላልፍ። ዲን የቅብብሎሽ እንጂ የጎሳ፣ የአንድ መሻይኽ፣ የአንድ መዝሀብ በአንድ ቦታ የሚወሸቅ ነገር አይደለም። ተቀብለን የምንችለውን ሰርተን ማቀበል ነው፣ ያኛውን ማቀበል ነው። እንደዛ ተቀባብለን ነው እዚህ የደረስነው። ራየተል ኢስላም በገዘዋት ውስጥ አንዱ ሲወድቅ ሌላው እያነሳ እየተቀባበለ ነው እዚህ የደረሰው። ስለዚህ እኔ ከወረድኩ አዛን አይወጣም አይሰራም ማለት ነው። እኔም ወርዳለሁ፣ አዛንም ይቀጥላል። ሼኹም ይወርድና ሌላ ሼኽ ይቀጥላል። በደስታ በፍቅር የምንሰጥ ነው የሚሆነው። ስለዚህ እነዚህ ሶስቱ አደራዎቼ ናቸው። ሁላችሁም በምዝገባ፣ ሁላችሁም በምርጫ፣ ሁላችሁም በሰላም እንደምትተባበሩ ተስፋ አለን። የቀረውን የምርጫ መልእክት ኡስታዝ አብዱልዋሲዕ እና ሌሎች ወንድሞች ያስተላልፋሉ። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም ወቢላሂ ተውፊቅ።
بسم الله الرحمن الرحيم. الحمد لله رب العالمين، وبه أستعين على أمور الدنيا والدين، وبعد. السلام عليكم ورحمة الله وبركاته. አብዛኛው ስራችን ቀደም ብሎ የአላህ መሺአ ሆኖ ስራችን ከግማሽ በላይ ቀደም ብለው ሲነጋገሩ በነበሩ ታላላቅ ዑለማዎቻችን የተፈጸመ ይመስላል።
በመጠኑ ሰምተናቸዋል። የአንድነት ለክላፍ ክላፍ እንዲበዛ የበለጠ አለማናፈስ እንደሚያስፈልግ ነው። እኔ ዛሬ ይበልጥ ደስ ያለኝ አዲስ አበባ እስልምና ጉዳዮች ምክር ቤት ይህን ያህል ዑለማዎችን ማሰባሰብ መቻሉ እኔ በጣም ከፍተኛ ደስተኛ ነኝ። ሼክ አብደላ እድሪስ ምስክሬ ናቸው። የዛሬ 40 50 ዓመት ስንሰባሰብ የነበሩ እነ ሼክ መሐመድ ዘይን ዛህረዲን ገና ወጣት ዑለማዎች በነበሩበት ዘመን፣ በእርግጠኝነት ደግሞ ይሄ ብቻ አይደለም። የዑለማዎች በአዲስ አበባ ውስጥ ያሉ ዑለማዎች ብዛት ይሄ ብቻ አይደለም፣ ከዚህም የበለጠ መሆኑን እገነዘባለሁ። የምንፈልገው ነገር ምንድን ነው? የምንፈልገው እንደ ዑለማዎች አማና የተሸከምነውን ዕልሙን ለሰፊው ሕዝብ ማድረስ የምንችልበትን መዋቅር መዘርጋት ያስፈልገናል። ይህ እድል አልነበረም። ይህ እድል እኮ አሁን ከለውጥ መንግስት ጋር ነው ለመጀመሪያ ጊዜ በኢትዮጵያ የመጣው። እንዴት እንጠቀምበት የሁላችንም ኃላፊነት ነው። በየመስጊዳችሁ አዲስ አበባ ቅርብ ነው። አዲስ አበባ ትንሽ የነቃ ህብረተሰብ የሚኖርበት አካባቢ ነው። ወደታች ስንወርድ እስከ ገጠሩ ኢትዮጵያ ድረስ፣ እስከ ቀበሌ ድረስ ያለውን ሙስሊሞች ማደራጀት ኃላፊነታችን ነው። ለማደራጀት መመዝገብ አለብን። በአንድ ወቅት የኢትዮጵያን ሙስሊም ለማስተማር ስንት ሰው ነው የሚያስፈልገን፣ ስንት ዓሊም ያስፈልገናል ብለን ስንል እንደዚሁ roughly ሂሳብ ስናደርግ ወደ 70,000 ዓሊም ዛሬ ያስፈልገናል። ዛሬ 70,000 ዓሊም ኢትዮጵያ ውስጥ አለ የለም? በዑለማዎቹ ኢሕሳ እንግዲህ እንደሚነገረኝ 5,000፣ 10,000፣ ገፋ ብል 20,000 ቢሆኑ ነው። ስለዚህ ምን ያህል ስራ እንደሚጠብቀን ማወቅ አለብን። የኢትዮጵያ ሕዝብ ውስጥ 120 ሚሊዮን ደርሷል። ከ120 ሚሊዮኑ ግማሹ ኢትዮጵያ ነው ያልን እንደሆነ 60 ሚሊዮን አለ ማለት ነው። ከ60 ሚሊዮኑ ውስጥ እስልምናን ጠንቅቆ ለዒባዳው እንኳን የሚያስፈልገውን የሚያውቀው የቱን ያህል ነው? ቦታ ውስጥ ተዘጋጅቶለታል ወይ? የሚማርበት ቦታ አለው? የሚያስተምረው ሰው አለው? የሁሉ የጋራ ኃላፊነታችን ነው። እንግዲህ አሁን በስራ ላይ ያለው የፌዴራል መጅልሱ አመራር ከዑለማው ምክር ቤት ጭምር ኃላፊነታቸውን ለመወጣት እኛን ጠርተውን ቃለ መሐላ ነው ያስፈጸሙን። አካታች የሆነ ምርጫ፣ ሙንሲፍ የሆነ፣ ሁሉንም እንግዲህ የሚያሰባስብ፣ ሁሉንም በኩል አይን የሚያይ፣ ዑለማውም፣ ምሁሩን፣ ወጣቱን፣ ሴቱን፣ ባለሀብትና ነጋዴውን፣ ገበሬውና አርብቶ አደሩን ሁሉ አሰባስባችሁ የተሻለ ሰው ይምጣ፣ ሁሉም ያገባኛል የሚለውን ነገር መስራት አለባችሁ ተባል። አሁን ያለን ጊዜ ውጥረት፣ ምርጫ ቦርድ የአንድ መንግስት ምርጫ ለማድረግ 5 ዓመት ዝግጅት ያደርግበትና አንዴ ነው የሚያስመርጠው። እኛ አሁን የተሰጠን ጊዜ 6 ወር የማይሞላ ጊዜ ነው። ስለዚህ ይህን አማና የተሸከምነው እናንተን ተማምነን ነው። አማናውን ትወጣላችሁ ብለን ተማምነናል። ተሳስተናል? ተሳስተናል ወይ? ስለዚህ ሁላችሁም የእኛ እንደ አጋጣሚ እኛ ላይ ኃላፊነት ወድቋል። ሰራዊቱ፣ ጁንዱ፣ ሕዝቡላህ እናንተ ናችሁ። እናንተን ይዘን እንጨርሳለን ብለን ተማምነን ነው ያለ ነው። ደረጃ በደረጃ የምናደርገው ነገር ኢትዮጵያ ውስጥ ስንት መስጂድ ነው ያለው ብለን ስንጠይቅ መልስ የሚሰጠን ሰው እየፈለግን ነው። አሁንም መስጂዶች ቁጥር ብቻ፣ ምክንያቱም በየመስጊዱ ምርጫው መካሄድ አለበት። ቁጥሩን ካላወቅነው ምንድን ነው የምናደርገው? ከእናንተ ጋር ተቀናሰን በአጭር ጊዜ ውስጥ ይሄን ያህል መስጂድ አለ ብለን ማረጋገጥ መቻል አለብን። ከዛ በኋላ በየመስጊዱ ምርጫ መካሄድ አለበት። ምርጫ ሲባል ብዙ ሰው ስልጣን ለመያዝ የሚሻማበት መድረክ መስሎ የሚታየው አንዳንድ ይኖራል። ምርጫ እኮ ኃላፊነትን መሸከም ነው።
ትንሽ ምሳሌ እሰጣችኋለሁ። በአንድ ወቅት እቺ የምታውቋት ትንሿ ሀረር ላይ ፕሬዚዳንት ለማቅረብ ፈልገን እገሌን ስንችል እኔ አልችልም፣ ይሄ እገሌን ስንል ሶስት ሰዎች ጠቁመን ሶስቱም አንችልም አሉን። ፕሬዚዳንት መሆን ነው የሀገር ፕሬዚዳንት፣ እዛች ትንሿ ሀገር ፕሬዚዳንት። እንግዲህ ከሶስታችሁ ይሄ አስመራጩ አይወርድም፣ ተመካከሩና አንድ ሰው ስጡን ብለን ሁሉም እየፈሩ እየሸሹ አንድ ሰው ሰጡን። በኋላ ቃል አስገባናቸው። ሁለቱ የቀሩትም ከዚህኛው ጋር አብረው ሆነው ስራውን እንዲሰሩ። አሁንም እኛ እዚህ የመጣ ነው ኃላፊነታችንን ከእኛ ጋር አብራችሁ እንድትሰሩ አደራ ለማለት ነው። የመጀመሪያው ስራ በየመስጂዱ ህብረተሰቡን ቦርድ መቋቋሙንና ሙስሊሙ አመራሩን ለመምረጥ መመዝገብ ያለበት መሆኑን አውቆ በየመስጊዱ በስድስት category ሰው እንዲመዘገብ ማድረግ ነው። ስድስት ቡድን ማለት የዑለማው የራሱን ይሆናል፣ የምሁር የራሱን ይሆናል፣ የወጣቱ፣ የሴቱ እንዲሁም ደግሞ የንግድና የሙያ ማህበረሰብ ሁሉም በየፊናቸው ይመደባሉ። ሁሉም የራሱን ነው የሚመርጠው። ምሁሩ ከኔ የተሻለ ገሌ ነው እያለ እያመጣ ከየመስጊዱ ወደ ላይ ነጥሮ እንዲወጣና ላይ አዲስ አበባ ደረጃ ላይ ሲመጣ ሀገር ለመምራት የሚችል አማና ያለው፣ እውቀቱ ያለው፣ ተድሕያ ለመክፈል ዝግጁ የሆነ ምሁር እንዲሆን፣ ዑለማዎችን ብቻቸውን ተሰባስበው አሉ የሚባሉ ዓሊምና በሙፍቲ ደረጃ ከፍ ያሉ ሰዎች ወደ መድረኩ ወጥተው ሁሉም ሰው የሚቀበላቸው መሆን አለባቸው። እንደዚህ ያለ ሰው እንዲሰጡን ወጣቱም፣ ሴቱም፣ ባለሀብቱም እንደዚህ ወደ ላይ ይመጣል። ይህን ለማድረግ የተሰጠን ሰዓት ጊዜ ከ30 እስከ 45 ቀን ነው ያለን። እስከ ታች ድረስ ወርደን ለማዋቀር ቀላል ስራ አይደለም። እውነቴን ነው የምነግራችሁ፣ ቀላል ስራ አይደለም። አማም አላህ እኛ ቃለ መሐላ የፈጸምንበት ስለሆነ ተጠያቂነትም ያለብን ስለሆነ ተድሕያ ህይወታችን ሁሉ ስንገፋበት የነበረ ስለሆነ አእምሮ አይተን ቅድም ያነሳቸው ትላልቅ ዑለማዎች በወቅታቸው የነበሩበትን ሁኔታ ሁላችንም እናውቃለን። እንደዚያ ያሉ ከኔ ገሌ ይብሳል፣ ከኔ ገሌ ይብሳል በሚል መልክ የሚመጡና ለሹመት ሳይሆን አማናን ለመወጣት ሌት ተቀን የሚደክሙ ሰዎች እንዲሰጠን እንፈልጋለን፣ ከየአካባቢው ማለት ነው። ይህን እንዴት እንሄድበታለን የሚባለው ነጥብ በእኛ በኩል ምርጫ አስፈጻሚዎች በክልል ደረጃ ሰባት ሰባት ሰዎች ይመረጣሉ። ሰባት ሰባት ሰዎች ሲመረጡ በየክልሉ ማለት ነው። እነዚህ ሰዎች ብቻቸውን ኃላፊነቱን ይወጣሉ ማለት አይደለም። ወደ ዞን ሄደው በየዞን እነሱ ማደራጀት ይኖርባቸዋል። ስለዚህ አቅማቸውን ትንሽ ማስፋት ይፈልጋል። ዋናዎቹ ሰባት ይኖራሉ። ከሰባቱ ደግሞ እንደገና የሚጨመሩ ኃይሎች በግብረ ኃይል መልክ ለነሱ ጋር ጨምረን በቡድን ሆነው በያለበት የሚሄዱበትን መንገድ ማዘጋጀት ይኖርብናል። እና ለዚህ ከእናንተ የምንፈልገው ምንድን ነው? ሁላችሁም በየቀኑ ሁላችሁን ማሰባሰብ አይቻልም። ምክንያቱም ጊዜውም የለም፣ እኛም በያለበት ነው። እኛ ዘጠኝ ነን። አራት ቡድን ሁለት ሁለት ሰው ያለበት አድርገን አንዱ የቢሮውን ጉዳይ የሚከታተል አድርገን በየክልሉ ሶስት ቡድን አንድ ቦታ፣ ሁለት ቡድን አንድ ቦታ እያል እንድናሰልፍ ነው በየክልሉ። ከዛ በኋላ ምንድን ነው የሚሆነው? ጠቅላላ ጉባኤውን ሁል ጊዜ ማግኘት አይቻልም። የተሰጠን መተዳደሪያ ደንብ ደግሞ በጠቅላላ ጉባኤው ጸድቆ የሚል ነገር አለ። ይቻላል ወይ? ሁልጊዜ በየሄድንበት ቦታ ጠቅላላ ጉባኤ ሰብስቡ ብለን ስንት ቀን ልንቆይ ነው? ይህ እንዳይሆን አሁን እዚህ የተሰባሰባችሁት ለአዲስ አበባ እስልምና ጉዳይ ስራ አስፈጻሚው እናንተም መስሎ እንዲሰራ መብታችሁን፣ ጉልበታችሁን፣ ስልጣናችሁን ይሄ ምርጫውን በተመለከተ ለነሱ አማና ሰጥታችሁ እኛ ከነሱ ጋር ቆይተን አንድ በአንድ ገምግመን የሚሆነው ይሆናል፣ የማይሆነው አይሆንም ብለን ሑር ነን። እኛ ሙሉ ስልጣን ነው ያለን። የማይሆነውን አይሆንም እንላለን፣ የሚሆነውን እንቀበላለን። የሚጨመረው ይጨመራል፣ የሚቀነሰው ይቀነሳል። ምናልባትም እንግዲህ 21 ሰው እንመርጥ ይሆናል። 21 ሰው አምጥተን ከእናንተ የምታቀርቧቸው ሰባት ሰዎች ጋር ጭምር ምናልባት 28ም ሊሆናሉ፣ 30ም ሊሆኑ ይችላሉ። ችሎታው አለኝ እሰጣለሁ። ተድሕያ የሚከፍሉትን ሰዎች ነው የምንፈልገው። እውቀቱ ኖሮ የማይሰራ ሰው ምንም አይጠቅመንም። ጥሩ ስም ኖሮት ጊዜ የሌለው ሰው ምንም አይጠቅመንም። የሚጠቅመን ጥሩ ስም ያለው፣ ጊዜ ያለው፣ ከዛ በኋላ ተድሕያ ለመክፈል ዝግጁ የሆነ ሰዎችን ነው የምናቀርበውና ለእነሱ ስናቀርብ እነሱም እንደዚሁ መርምሮ አንድ በአንድ ከተስማማቸው እንዲያጸድቁልን እቺን ለመለመን ጭምር ነው የመጣ ነውና እሺ እንድትሉ እንፈልጋለን፣ እንድታጸድቁልን እጃችሁን በማንሳት። ባረከላሁ ፊኩም። ይሄ ምንድነው? የጋራ ስራችንን ማቅለል ማለት ይሄ ነው። የጋራ ስራን ማቅለል ማለት ነው። ስለዚህ ኃላፊነታችን ከዚህ በኋላ እኛ የምንወያየው ከአዲስ አበባ ስራ አስፈጻሚ ጋር ቁጭ ብለን መክረን እንዴት እንሄድበታለን። ሙሉ ትብብር ከነሱ ካላገኘን ይህ ምርጫ አይሳካም። እናንተ ሙሉ ትብብር ካላገኘን ምርጫው አይሳካም። ምርጫውን እንዲሳካ እንፈልጋለን። ምክንያቱም ጊዜው አሁን ነውና ይሄ እድል እንዲያመልጠን አይገባም። ይሄን ለማድረግ የምንችለው ምንድን ነው? እናንተም በተራ የእናንተን እገዛ በምንጠይቅበት ጊዜ አህለን ወሳህለን ብላችሁ ከጎናችን ቆማችሁ ስራውን እንዲጨርሱ ነው። ይችን ለማለት ያህል ነው የፈለግኩት። የምጨምር ነገር ያለ እንደሆነ ወደ ወንድም ያስተላልፋል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ዋና ዋና ነጥቦቹን ከሁለት ወንድሞቻችንና አባቶቻችን አግኝተናል። የማስተላልፋቸውና አደራ የምላቸው መልእክቶች ግን ሁለት ነጥቦች አሉኝ። ይሄ እዚህ ያለ ዑለማ መንበኡል ኢስላም፣ ለሀገራችን የዲኑ ምንጮች የዒልሙ ምንጮች ናቸው እዚህ ያሉት። አዲስ አበባ ላይ ብቻ ሳይሆን እዚህ ያለው የኢትዮጵያን ብሔረሰብ በሙሉ የሚወክል ነው። ከሁሉም ብሔረሰብ ሰው እናገኛለን እዚህ። ዛሬ ማምሻውን ይሄ መልእክት በመላው ኢትዮጵያ ተላልፎ ያድራል ብዬ ነው የማስበው። ስለዚህ ይሄ ታሪካዊ በኢትዮጵያ ታሪክ ካነበብነውም ከሰማነውም ሙስሊሙ ተደራጅቶ የራሱን የጋራ መሪ መረጠ የሚባል የተጻፈ አላነበብንም። እንግዲህ አባታችን ሼህ አሉ እዚህ፣ ካለ ይነግሩኛል እንጂ በዚህ መልኩ ተደራጅቶ አለቃህን ምረጥ ተብሎ በመንግስት ተፈቅዶለት በእንደዚህ አይነት መድረክ ላይ የተገኘበት ታሪክ የመጀመሪያው ነው። ስለዚህ ማንነታችን በብዙ ነገር ይገለጻል። እኛ የማንነት ቀውስ አለብን ብዙ ጊዜ፣ የማንነት ችግር፣ ማንነትን የመግለጽ ችግር አለብን ብዙ ጊዜ። ማንነት የሚገለጸው መጀመሪያ እንደ ሀገር ሀገራችን ናት። የኢትዮጵያ ሙስሊሞች ተብለን በአዋጅ ተደነገገልን። አልሐምዱሊላህ፣ አላህን ልናመሰግነው ይገባል። ሁለተኛው መገለጫችን እስልምናችን ነው። ልዩነት በሚል እስካሁን ድረስ መጨረሻ ላይ እንደደረስንበት ልዩነት ተፈጥሯዊ ሆኖ አንዱ ከአንዱ የሚማማርበት እንጂ የሚገፈታተርበት መሆን የለበትም። የኢትዮጵያን እስልምና ወደ ኋላ ካስቀሯት ትልቁ ነገሮች ትላልቅ ጸሐፊዎች አውሮፓም የአረቡ ዓለም ጸሐፊዎችም የጻፉት ለአንድነታችን ሳይሆን ለልዩነታችን ትኩረት በመስጠታችን ነው። ተጽፏል። ይሄ ተጽፏልም በተጨባጭም እያየነው ነው። ግን አንዱ አንዱ ላይ ሞትን እስከ መመኘት እስከ መግደል የሚደርስበት ሁኔታ አልፏል። ይሄ ታሪክ ዛሬ ተጽፏል። ይሄንን identity ያችን ማንነታችንን የምንገልጽበት እስልምናችን ታውጆልናል። በምርጫ መሪያችንን ልንመርጥ ነው። ይህንን አደራ፣ ይህንን መልእክት በየመስጂዳችሁ ብቻ ሳይሆን በየተወለዳችሁበት አካባቢ ባሉ መስጂዶች እኛ ላናደርሰው ላናገኘው የማንችለውን በር እናንተ የምታንኳኩ ስለሆናችሁ ለሁሉም አደራ እንድትሉልን። መስጂዶቻችን የፌዴራል መጅሊሱ አመራር ጠቅላላ ጉባኤ ምንጮቻችን ናቸው። ከዛ ተመዞ ነው በሙሉ የሚመጣው። ስለዚህ ኡስታዝ አብዱልዋሲም ዶክተር አብዱልአዚዝም አደራ ያሏችሁ በየመስጂዶች የሚሰሩ ስራ ትልቅ ስራዎቻችን በቃ ትልቅ የሚባለው በመላ ኢትዮጵያ አንድ ቀን ብቻ ስራ የምንሰራበት የምርጫ እድል ልታልፈን አይገባም። ይህን ወርቃማ እድል ልናሳልፈው አይገባም። ስለዚህ ያለውን ተጨባጭ እጃችን የገባውን እድል በር ከፍተን ለሌላ ማስገባት ልምዳችን ነው።
በቂ መልእክት አስተላልፈዋል። በእኔ በኩል እንደው የተወሰኑ ነገሮች ላይ ትንሽ እንደው ባሰምርበት ብዬ፣ በተለይ የዚህ የምርጫ ጉዳይ አስፈላጊነቱ ላይ እና ምርጫ ሲባል አሳታፊ መሆን ስላለበት ዞሮ ዞሮ ህዝቡን ማገልገል ነው። የመጅሊስ ሚና ህዝቡን ወክሎ የሂጃብ ጥያቄ ስናነሳ አንተ ከዚህ መዝሀብ ነህ፣ አንተ ከዛ መዝሀብ ነህ የሚል አይደለም፣ ሙስሊሙን የሚመለከት ነው። የሀጅ ጉዳይ ከተነሳ ወይም ሌሎች የማህበራዊ ጉዳዮች ስለ ትምህርት፣ ስለ ሌላ፣ ስለ ጤና፣ ስለ የተለያዩ ማህበራዊ ችግሮች ስናነሳ የመዝሀብ ጉዳይ አይደለም። ሙስሊሙን እንደ ሙስሊም የሚወክሉ ጉዳዮችን ይዞ በብቃት በተሻለ ችሎታ በተሻለ የማስፈጸም አቅምና ጉልበት፣ ፍላጎት፣ እውቀትን ማዕከል ያደረገ አመራር ነው የምንፈልገው። ለዚህ ነው የመጅሊስ ጉዳይ በጣም ወሳኝ ጉዳይ የሚሆነው። አንዳንዶች ይሄ መጅሊስ እንዳል በተለያዩ መንገዶች አይተውት ታውቃላችሁ፣ ትናንት ያሳለፍነውን ብዙ የታሰሩ ወንድሞች አሉ። ብዙ ዋጋ ከፍለናል። ሰው ሞቷል፣ ከሀገር ተባሯል። እችን ጥያቄ ለመመለስ ለማስመለስ ማለት ነው። ስለዚህ በእጃችን ሲደርስ ብዙ ሙስሊሙ ብዙ ጊዜ የታወቀ የተለመደ የሚታወቅበት ይለፋ ይለፋና ውጤቶቹን መጨረሻ ላይ ልክ መሰብሰቢያ አዝመራ ጊዜ ሲደርስ ወደኋላ የማለት ነገር ነው። ቀላል ልፋት አይደለም። አሁን የተገኘውም እድል በቀላል መታየት ያለበት አይደለም። ትናንትን አይተን ታሪካችንን ካላየን ወደኋላ ዛሬ ያለንበትን ወይ ወደፊት ያለውን ነገር መገንዘብ አንችልም። ስንት ነገር ነው ያሳለፍነው እንዲህ አይነት እድል ለማግኘት። በአንድ አጋጣሚ አንድ ዑለማ እዚሁ ከእናንተ ውስጥ እዚህ ላይኖሩ ይችላሉ። ስማቸውን መጥቀስ ስላልፈለግኩ ነው። አንድ ኤምባሲ ይጠራል። ምርጫ ተደርጓል፣ አሁን ምንድን ነው ሙስሊሙ የሚመስለው የሚል ጥያቄ አቀረቡ። እነሱ ለራሳቸው አላማ ነው የሚጠይቁት። እንዴት ነው፣ ምን አይነት ስራ ነው የሰራው የሚል ጥያቄ ነው ያቀረበው። አምባሳደር ነው፣ የትልቅ ሀገር አምባሳደር ነው። አሁን ስሙ መጥቀስ ባልፈልግም እኛ ያልናቸው ሙስሊም አካታች ነው። የጥቂት ግለሰቦች ወይም ቡድኖች ወይም የመዝሀብ የምናምን ጉዳይ አይደለም። ሁሉንም የሚወክል ምርጫ ከተደረገ ሙስሊም ጥያቄ አያነሳም። ጥያቄው እዚህ ላይ መጅሊስ ላይ የተሻለ ልማት ይምጣልኝ ነው። እኛ የዛሬ 50 ዓመት የዛሬ 30 ዓመት ይህን መጅሊስ ከተቋቋመበት ጀምሮ ጥያቄያችን የሚመለስ ኖሮ ዛሬ የት ነው ያለነው ሙስሊሙ? እችንም ሀገር በጣም የሚጠቅም ደረጃ ላይ ለማድረስ እንችል ነበር እና ይሄ የምርጫ እድል በቀላል የሚታይ አይደለም። በተለይ ዑለማዎች ብዙ ሰዎችን ታገኛላችሁ። ጁማ ስታሰግዱ ኹጥባ ውስጥ ማካተት ይቻላል። በተለያዩ መንገዶች ይህንን የዚህ የምርጫን አስፈላጊነትና ተሳታፊዎች መብዛት volunteers ወይም ምንድን ነው ወዶ በጎ ፈቃደኝነት እዚህ ላይ በጣም አስፈላጊ ነው። እንግዲህ ምርጫ በጣም ብዙ ወጪ ያስወጣል። ያንን ወጪ እንደ ሌላ ተቋም በቂ በጀት ተመድቦለት የሚሰራ አይደለም። ስንት ሚሊዮን ህዝብ መመዝገብ ቀላል አይደለም። ይህን ሁሉ ህዝብ ሚሊዮን ምርጫ ድምፅ ቆጥሮ ውጤት ማሳወቅ ቀላል ሂደት አይደለም። በጣም ብዙ ወጪ ነው የሚያስፈልገው። ሙስሊሙ ግን በተለየ የሚታወቅበት በሌላም አገልግሎት የበጎ ፈቃደኝነት በጣም አለ። ስለዚህ በኢማም በእናንተ በኩል በዑለማዎች በኩል ይሄ የሚተላለፍ መልእክት ብዙ ወንድሞችን ለዚህ ምርጫ አስፈላጊነቱን አውቆ ready ሆነው በሙሉ አቅማቸው እንዲሳተፉ የሚቻለውን ሁሉ ሰውም ተሳትፎ ጠጠር እንዲወረውር እንድታደርጉ አደራ ለማለት ፈልጋለሁ።
ጀዛኩሙላሁ ኸይረን። አላህ ያበርታን። ሹክረን በእኔ በኩል።
ለመጨረሻ የቀረን ሁለት መልእክት እናስተላልፍና ሼክ መሐመድ ዘይን ተመራጭ አይደሉም አይደለ? ተመራጭ ካልሆኑ እንደዚህ አይዳፈሩም። ሁለት ነገር፣ አንደኛ ኢንሻአላህ የአመራር ምርጫችን ከረመዳን በፊት የሚጠናቀቅ ነው የሚሆነው። ሁለተኛ እዚህ ውስጥ ያለ ማህበረሰብ የሁሉም ቅድም መሐመድ ጠይብ እንደጠቀሰው የየሁሉ ክልል ነዋሪ እዚህ አለ። ለዛ ሲባል አሁን እዚህ የምታዩት የ board member ኦች የየ cluster ተወካዮች ናቸው። ኢትዮጵያን አራት ቦታ cluster አድርገን ነው። አንደኛው cluster የሶማሌ ክልል፣ የሀረሪ ክልልና የድሬዳዋ ከተማ cluster ነው። በኡስታዝ አብዱልዋሲዕ እና በወንድም አህመድ የሚመራ ነው። ሁላችሁም ስለምታውቋቸው በዛ ዙሪያ ላለው ስራ ተባበሯቸው፣ አግዟቸው። Cluster ኡ decentralize የተደረገ ነው። እዛ አካባቢ ያለው በመመካከር እስከ ሂደቱ ድረስ የሚከታተሉ ናቸው። ሁለተኛው cluster የአፋር፣ የአማራ፣ የትግራይና የቤኒሻንጉል ክልል cluster ነው። በወንድም መሐመድ ጠይብ እና በወንድም ካሊድ የሚመራ ነው። ሁላችሁም አግዟቸው፣ እዚህ ያላችሁ እዛ ያለውንም ሂደት አብሮ ለመስራት። ሶስተኛው cluster የደቡብ cluster ነው። የደቡብ cluster ሲዳማን፣ ደቡብንና ማዕከላዊ ያኛውን ደቡብ ምዕራብን የሚያካትት ነው። በወንድም ኢብራሂምና በሼክ መሐመድ ስራጅ የሚመራ ነው። አጋጣሚ ዛሬ ደቡብ ክልል የዚሁ አይነት ጉባኤ ስላለ ለዛ ነው ወደዛ ሄዱት። አግዟቸው። የመጨረሻው አራተኛው cluster የኦሮሚያ፣ የአዲስ አበባና የማዕከላዊ ክልል ነው። በበኔና በዶክተር ጀማል የሚመራ cluster ነው። አግዙን፣ እንተጋገዝ። ሰላማዊ ምርጫ እንደ ቀድሞ ወርቃማው ትውልድ ጥሩ ነገር እንስራ ነው። ጨርሻለሁ።
ከሱ በፊት ግን የኢትዮጵያ ዑለማዎች ጠቅላላ ጉባኤ በቅርብ ጊዜ ይሰበሰባል። መቼ ነው? ሻዕባን 26 እና 27 ስብሰባ አለ፣ ጠቅላላ ጉባኤ እዚህ አዳራሽ ይሆናል ተብሎ ነው የሚጠበቀው። የዚያን ቀን ከኢትዮጵያ ወክለው የሚመጡ ዑለማዎችንም የመጅሊስ ስራ አስፈጻሚዎችም ይመጣሉ። የዚያን ቀን ታገኙና ከዚህ የበለጠ ደግሞ እድል ታገኛላችሁ ብለን እናስባለን። ሁለተኛው ይሄንን ራሱ የምርጫውን ጉዳይ በጥያቄ መልክ ቀርቦ ፈትዋ ተሰጥቶ አብይ ኮሚቴው ፈትዋ ሰጥቶ ዛሬ የሚተላለፍ ብለን ነበር። ለጠቅላላው ለፌዴራሉ ዑለማዎች ይቆይ ተብሎ ነው እንጂ ዑለማው ከእናንተ ጎናችሁ እንዳለ ከላይ እስከታች ላረጋግጥላችሁ ስለፈለግኩ ነው። አመሰግናለሁ። ሰላም አለይኩም ወረሕመቱላህ።